ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ የሚጣፍጥ ደረቅ ኬክ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ ሳህናችንን እናዘጋጃለን። ከዛ 320 ግራም ፍርኖ ዱቄት እናደርጋለን። ከዛ ስኳር 3 የሾርባ ማንኪያ ስኳር እናደርጋለን። በመቀጠል አንድ የሻይ ማንኪያ baking powder እንጨምራለን። ከዛ ጨው ሩብ የሻይ ማንኪያ የሚሆን ትንሽ በእጃችን ቆንጠር አድርገን ከዛ ይህንን አንድ ላይ እናዋህዳለን። እንደዚህ ካዋሃድነው በኋላ በመቀጠል ቫኒላ እንጨምራለን። ቆንጆ flavor ያለው ቫኒላ ቢሆን ቆንጆ ነው። ብዙም ቃናው ቶሎ ማይወጣ ከሆነ ሁለት መጠቀም ትችላላችሁ። ቫኒላ ደግሞ የማታገኙ ሰዎች ካላችሁ የሎሚ ልጣጭ፣ የአንድ ሎሚ ልጣጭ ፈቅፍቃችሁ በካሮት መፈቅፈቂያ መጨመር ትችላላችሁ። ከዛ የገበታ ቅቤ እንጨምራለን። 100 ግራም ነው። በቢላ አነስ አነስ አድርገን ቆራርጠን እናዘጋጃለን። ከዛ በኋላ ከዱቄታችን ጋር እሽት እናደርገዋለን። እንደዚህ ዱቄቱና ቅቤው በደንብ እስከሚዋሃድ ድረስ እሽት ካደረግነው በኋላ በመቀጠል የምንጨምረው መሀሉን ከፈት አድርገን አንድ እንቁላል ነው። ከዛ 100 ግራም እርጎ እንጨምራለን። ከዛ እርጎና እንቁላሉን አንድ ላይ እናዋህዳለን መጀመሪያ። ከዛ አንድ ላይ ከዱቄቱ ጋር እየቀላቀልን አንድ ላይ በደንብ እስኪዋሃድ ድረስ እናሸዋለን። ሊጡም በደንብ ስታሹት እንደዚህ ቆንጆ የተያዘ ሊጥ ይሆናል። ከዛ የምናዳምጥበት ማዳመጫ ላይ እንገለብጠዋለን። ሊጡ እንደዚህ ፈርፈር ያለ ቆንጆ ሲሆንልን በማዳመጫ እንዳምጠዋለን። ሁሉም ቦታ እኩል እንዲሆን፣ ተመጣጣኝ እንዲሆን ዳሩንም መሀሉንም እኩል አድርገን እንዳምጠዋለን። በጣም መወፈርም በጣም መቅጠንም የለበትም።
እንደዚህ ስንከፋፍለው ትንሽ ሰፋ ሰፋ እያደረግን ለምን ድጋሜ ሁሉንም ሁለት ሁለት ቦታ ድጋሜ ስለምንቆርጠው። ከዛ እንደዚህ ቆራርጠን ካዘጋጀን በኋላ የምንጋግርበት ባትራ ላይ እንገለብጠዋለን። Oven ኣችንን በዚህ ሰዓት ቀድመን በ180 ዲግሪ ሴልሺየስ እናሞቀዋለን ቢያንስ ለ10 ደቂቃ። ከዛ በመቀጠል በሹኪያ እንደዚህ እንቁላሉን ቅርጽ እናወጣለታለን። ከላይ ትንሽ ስኳር፣ በጣም ትንሽ ስኳር ነስነስ እናደርግበታለን። ስኳሩን ከፈለጋችሁ መተው ትችላላችሁ። ደግሞ ከዳመጣችሁ በኋላ እንቁላሉ ከተቀባ በኋላ መነስነስ ትችላላችሁ። ከመቆራረጣችሁ በፊት እንደተመቻችሁ። ከዛ oven ኣችን ውስጥ እንከተዋለን። ለ20 ደቂቃ ነው የምናበስለው። ያው ደረቅ ኬካችን እንደዚህ ቆንጆ ሆኖ ደርሶልናል። እንዳያችሁት በጣም ቀላል አሰራር ነው። በጣም ነው የሚጣፍጠው፣ ፈጣን ነው ለመስራት። ደግሞ ልጆች ያሏችሁ ትምህርት ቤት የምትልኩ ለምሳ እቃ ብስኩት ምናምን የምታደርጉ ከሆነ ሁልጊዜ ከውጭ ብቻ ከመግዛት አንዳንዴ እንደዚህ ቤት ውስጥም ሰርተን ማዘጋጀት እንችላለን። እንደ አማራጭ ይሆናቸዋል። ለሻይ ሰዓት፣ ለቡና ሰዓት በጣም ቆንጆ ነው፣ ደስ ይላል። እናንተም ቤታችሁ ሰርታችሁ ሞክሩት። ባለፈው ደግሞ የ100,000 subscriber በመግባቴና YouTube silver ስላላክልኝ ብዬ የሰራሁት ቪዲዮ ነበር። እዛ ላይ ለሰጣችሁኝ ፍቅር፣ አስተያየት በጣም ከልብ ነው ማመሰግነው። ወደፊት ደግሞ የተሻለ ስራ አብረን እንሰራለን። ስለተከታተላችሁኝ በጣም ከልብ አመሰግናለሁ። ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮን ከወደዳችሁት like። በሌላ ስራ ቪዲዮ እስከምንገናኝ ቻው።